ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንግዲህ በዛሬው ዕለት የአዲስ አበባ ከተማ አስተዳደር የፕላንና ልማት ኮሚሽን ኮሚሽነር ዶክተር ዳዲ ወዳጆን በተለይም በዚህ በከተማ አስተዳደሩ የ2014 በጀት ዓመት የመጀመሪያዎቹ 6 ወራት የእቅድ አፈጻጸም ዙሪያ የቃለ ምልልስ ለማድረግ አብረውን ተገኝተዋል። አመሰግናለሁ ዶክተር ዳዲ ወዳጆ፣ የአዲስ አበባ ፕላንና ልማት ኮሚሽን ኮሚሽነር። ወደ መጀመሪያው ጥያቄ ስመጣ ዶክተር፣ እንግዲህ እንደሚታወቀው የከተማ አስተዳደሩ በቅርቡ የ6 ወር የስራ አፈጻጸም እቅዱን ገምግሟል። እስኪ በአጠቃላይ የከተማ አስተዳደሩ በ2014 በጀት ዓመት የከተማዋን አጠቃላይ ስራዎች ሲያቅድ መነሻ ያደረጋቸው ጉዳዮች ምን ነበሩ?
እንግዲህ አንድን ስራ ለመፈጸም መጀመሪያ እቅድ መኖር አለበት። ከዚህ አንጻር የከተማ አስተዳደሩ ረጅም ጊዜ በመውሰድ ባለሙያዎችን በማሰባሰብና በተለይ ነባራዊ የአዲስ አበባ ሁኔታ፣ የኢትዮጵያ ዋና ከተማ ነች። እንደዚሁም ደግሞ የተለያዩ የዓለም አቀፍ መንግስታዊ፣ መንግስታዊ ያልሆኑ ተቋማት የሚገኙበትና የአፍሪካም መዲናና በተለይ በምስራቅ አፍሪካና ከአፍሪካ ካሉ ሀገሮች መጀመሪያ ላይ የምትመጣ ትልቅ ከተማ ከመሆኑ አንጻር በአጠቃላይ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ ታሳቢ ያደረጉና የውጭ ግንኙነትንም ታሳቢ ያደረጉ ግብዓት ሊሆኑ የሚችሉ እና ነባራዊ ሁኔታን ያገናዘቡ የ10 ዓመት እቅድ እንዲሁም ከ10 ዓመቱ የ5 ዓመትና በ2014 ደግሞ ሊፈጸሙ ይገባሉ የተባሉትን ከ5 ዓመት ውስጥ በማንሳት ለነዚህ እቅዶች ትግበራ ደግሞ በዋናነት መንግስት ቃል የገባቸው፣ በተለይ በምርጫ ህዝቡን ድምፅ ሲያገኝ ቃል የገባቸውንም ጉዳዮች ታሳቢ በማድረግ በ2014 ዓመት እቅድ አቅዷል። እቅዶቹም በተለያዩ ዘርፎች በኢኮኖሚ፣ በማህበራዊ፣ በሰው ሀብት፣ በማዘጋጃ ቤታዊ አገልግሎት እና ባለ ብዙ ዘርፍ በሚል በትላልቅ ክላስተሮች ተመድቦ ነው እቅድ የተዘጋጀው። እቅዱም መነሻ ያደረገው በዋናነት በአዲስ አበባ ውስጥ ሰፋፊ ስራዎች ቢሰሩ ግን ደግሞ ህብረተሰቡ የሚጠይቃቸውን አገልግሎቶች በፍጥነት በጥራት ከማቅረብ አንጻር እጥረቶች ስለነበሩ ይህን ታሳቢ ያደረገ፣ በተለይ ተቋማዊ ለውጥ ሊያመጣ የሚችል፣ አገልግሎትን ሊያሻሽል የሚችል፣ ይህንን ህዝቡን የኑሮ ውድነት ሊቀርፍ የሚችል፣ በቀጣይነት የህብረተሰቡን ተሳትፎ እያረጋገጠና ተጠቃሚነት እያረጋገጠ የሚሄድ እቅድ ተዘጋጅቶ ይሄ እቅድ በከተማው ምክር ቤት ጸድቆ ከዛም ደግሞ በየጊዜው በየወሩ ሲገመገም የመጣና ውጤቱ ጠንካራ ጎኑም ደካማ ጎኑም ለተቋማት ሲገለጽላቸው የመጣ ቢሆንም ነገር ግን ጠቅለል ባለ መልኩ ባለፉት 6 ወራት የቅድመ ዝግጅት ስራዎችን ከመስራት ጀምሮ በተጨባጭ ወደ ተግባር የተገባበት ስራዎች ናቸው የተገመገሙት። እነዚህም አብዛኛዎቹ በሚባል ደረጃ እንግዲህ በአንድ በኩል የህልውና ዘመቻውን ከመታገል፣ በሌላ በኩል ደግሞ በእቅድ የተያዙ ስራዎችን ማሳካት የግድ ስለሚል ይህንን የከተማ አስተባባሪው የተለያዩ አደረጃጀቶችን በመፍጠር መደበኛ በጀት የተያዘላቸውና በመንግስት መፈጸም ያለባቸው ሳይስተጓጎሉ እንዲፈጸሙ፣ እንዲሁም ደግሞ ከወቅታዊ ስራዎች ጋራ ሀገራችን ላይ በነበረው ወረራ በተለይ የጁንታው ኃይል ልማቱንና ሰላሙን ለማስተጓጎል የወሰዳቸው ጥፋቶች ያንን ለመቀልበስ ራሱን የቻለ ኮማንድ በማደራጀት ሁለቱንምና ተግባሮች ተሳስረው እንዲሰሩ የከተማ አስተባባሪ ኮሚቴው በየ2 ቀኑ በየ3 ቀኑ የልማት ስራዎችንም እንዳስፈላጊነቱ በየ15 ቀኑና በመደበኛነት ደግሞ የልማት ስራዎችን በየወሩ ሲገመግም ነበር። ይህንን በአጠቃላይ የ6 ወሩን ደግሞ ከዚህ አንጻር ይህን ታሳቢ ያደረገ ምን አቅደናል፣ ምን ፈጽመናል፣ በፈጸምናቸው ጉዳዮች ላይ ምን ጠንካራ ጎኖች አሉን፣ ምን ደካማ ጎኖች አሉን፣ ወደፊትስ እንዴት ያንጠባጠብናቸው ስራዎችን ማሳካት እንችላለን የሚል አቅጣጫ የተቀመጠበትና በአጠቃላይ ግን ስራው ሲታይ ጥሩ progress የነበረው በሁሉም ዘርፎች ማለት ይቻላል። በሁሉም ዘርፎች ከተማ አስተዳደሩ ያስቀመጣቸው አብዛኛዎቹ ከ85% በላይ achievement የተመዘገበበት ነው የመንግስት ስራዎች ማለት ነው።
ዶክተር፣ እስቲ እንግዲህ በጥልቀት እነዚህ በተለይ የሚያፈጻጸሙ ተገምግሟል። እንደ ትምህርት፣ ጤና፣ ምገባ፣ ገቢ የመሳሰሉት በጥንካሬ ከተጠቀሱት መካከል ናቸውና ምንድን ነው በተጨባጭ እነዚህ ዘርፎች ጠንካራ አፈጻጸም አስመዝግበዋል ሊባል የቻለው? ከእቅዳቸው አንጻር እንዴት ነው ያያችኋቸው?
ከ10 ዓመቱ የስራ እቅዳችን የ2014 እቅድን ረጅም ጊዜ ወስደን team አዋቅረን ስራዎች መመዘን ባለባቸው ሚዛኖች እንዲመዘኑ key performance indicator የሚባሉት ናቸው develop ያደረግነው ማለት ነው። የእያንዳንዱ ተቋም አጠቃላይ በከተማ ደረጃ እናሳካለን ብለን የያዝናቸውን በግብ በመዘርዘር እነዛ ግቦች ደግሞ በምንድን ነው የሚለኩት የሚል መለኪያዎችንም ጭምር በመውሰድ ነው የታዩትና ከእያንዳንዱ ተቋም ላይ ዋነኛ ያ ተቋም ሊያሳካው ያቀደውና የተሰጠው ተልእኮ አለ። ያ ተቋም ከዛ ተቋም ተልእኮ ተነስተን ነው የመዘናቸውና በተለያዩ ዘርፍ ጥንካሬ ያላቸው የሚባሉት ለምሳሌ ከትምህርት ጋር ወስደን ብናይ ትምህርት ከተደራሽነቱ አንጻር የተማሪዎችና የመምህራን ጥምርታን ወስደን ስናይ፣ የግብአት አገልግሎት ለምሳሌ ከመጽሐፍት አቅርቦት ጋራና ከተማሪው ጋራ ስናይ፣ አጠቃላይ ትምህርት መማር ማስተማር ሂደት ውስጥ የተቀመጡ በተለይ የትምህርትን ጥራት ሊያረጋግጡ የሚችሉ ሌሎች ተጨማሪ indicator ኦችንም ስናይ በፊት ከነበረውና አሁን በተጨባጭ ከያዛቸው እቅዶች አንጻር ስንመዝን የተሻለ ተቋም ነው፣ በየወሩም እያየን ስንመጣ ማለት ነው። ስለዚህ ከትምህርት አቅርቦት አንጻር፣ ከክትትልና ድጋፍ አንጻር፣ ከዚህ አንጻር የሰሯቸው ከትምህርት ቤት ሰላም ማረጋገጥ ጋር የሰሯቸው ስራዎች እንደ ጉልህ የሚወሰዱ ናቸው ብለን ነው ያየነው። ሌላው ጥሩ አፈጻጸም የነበራቸው የከተማው ማህበረሰብ ያንቀሳቀሰና ያሳተፈ የህብረተሰብ ተሳትፎና የበጎ ፍቃድ፣ ይሄ ለየት ባለ መልኩ ከ1.2 ቢሊየን ብር በላይ ህብረተሰብ በቀጥታ የተሳተፈባቸው፣ በአደረጃጀታቸው የተሳተፈበት ከተለያዩ የመሰረተ ልማት አቅርቦት ይሄ መንግስት የከተማ አስተዳደሩ ከሚመደበው በጀት ውጪ ህብረተሰቡ ራሱ በዚህ ዙሪያ በመሰረተ ልማት ላይ የተሳተፈባቸው እና እንዲሁም ደግሞ ድጋፍ የሚሹ ወገኖችን የህብረተሰብ ክፍሎችን በመለየት የተሰሩ ስራዎች፣ ለምሳሌ በክረምት የተሰሩ የቤት ጥገናዎች፣ እነዚህ ሲታዩ የድሃውን ህብረተሰብ target ያደረጉ፣ ማይሆን ቦታ ላይ የወደቁ፣ በእድሜ የገፉ፣ ለዚህ ሀገር ግን ውለታ የዋሉ ሰዎችን ታሳቢ ያደረገ ሰፊ ስራዎች ሀብት ከማሰባሰብ፣ መደገፍ ያለባቸውን የህብረተሰብ ክፍሎች በትክክል በመደገፍ፣ እንዲሁም ደግሞ በሰላምና ጸጥታ ዙሪያ ህብረተሰቡ የራሱን ድርሻ እንዲወጣ፣ ህገወጥ ስራዎችን ምንም እንኳን ሙሉ በሙሉ ህገወጥ ስራዎች ተቀርፈዋል ባንልም በአንዳንድ አደረጃጀቶች ላይ የህብረተሰቡን፣ የተማሪዎችን፣ የተለያዩ አካላትን ባህሪ ሊያጠፉ የሚችሉት ላይ ህብረተሰቡን በማወያየት ከአካባቢያቸው እንዲያስወግዱና ህብረተሰቡ በቀጥታ የልማት ስራው ላይ እንዲሳተፍ የሰሯቸው ስራዎች እንደ በጎ የሚወሰዱ ናቸው። ሌላው ከፕሮጀክት ጋራ ነው። እንግዲህ ከተማ አስተዳደሩ በየሴክተሩ ትልልቅ ፕሮጀክቶችን ነድፏል። በተለይ ወደ 35 ቢሊየን ብር በጀት መድቦ በዘንድሮ ዓመት ወደ 1000 እና ከዛ በላይ የሚሆኑ ፕሮጀክቶች በማዕከል ደረጃ እንዲሁም ደግሞ በክፍለ ከተማ ደረጃ ወደ ተግባር ገብተዋል። አብዛኛዎቹ ወደ ተግባር የተገቡና ትልልቅ ፕሮጀክቶችንም ያስመረቀበት፣ በተለይ ሜጋ ፕሮጀክቶች የአብርሆትን የቤተ መጻሕፍት መውሰድ እንችላለን። እንዲሁ ደግሞ በቅርብ ጊዜ የሚመረቁ በማዕከል ደረጃ ትልልቅ የሚባሉ ፕሮጀክቶች ያሉበትና በክፍለ ከተማም በጨረታ ሂደት ያሉ ቢኖሩም በተግባር ግን ከዘንድሮ ከተያዙት ውስጥ ወደ 400 የሚሆኑት ወደ ተግባር ውስጥ የገቡ እና ሌሎቹ ደግሞ ወደ መጠናቀቅ የሄዱ፣ እንዲሁ ደግሞ ግማሾቹ በጨረታ እና በዲዛይን ሂደት ያሉ ነው። በአጠቃላይ ግን ወስደን ስናየው ፕሮጀክቶችን በመፈጸም የተሻለ አፈጻጸም የሜጋ ፕሮጀክቶች ጽሕፈት ቤትም ያሳየው ትልቅ ተመክሮ ነው ብለን ነው የወሰድነው። ጤናም ዘርፍ ላይ በሽታን ከመከላከል አንጻር፣ የኤክስቴንሽን አገልግሎትን ከመስጠት አንጻር እየተሻሻሉ የመጡበት ሁኔታና የተለያዩ በተለይ መደበኛ የስራቸውን ብቻም ሳይሆን በተለያዩ ጤና አገልግሎትም የጤና ማዕከላት አገልግሎት ግንባታም የሕክምና አገልግሎትም በዚህም በእያንዳንዱ በተቀመጡ መስፈርቶች ላይ ካስቀመጡት አንጻር የተሻሉ አፈጻጸሞችን ያሳዩበትና እንዲሁም ደግሞ በህልውና ዘመቻውም ላይ ባለሙያዎች፣ ሐኪሞች፣ መድኃኒት እና መልሶ በማቋቋም ዘርፍም ከፍተኛ ሚና የነበራቸው ተቋማት ከመሆናቸው አንጻር እነሱም ሊበረታታ የሚገባ ውጤት ያሳዩ ነው። ሌላው ገቢ ነው። ገቢም በእቅዱ ከያዛቸው በአብዛኛዎቹ ከ100% በላይ ነው አፈጻጸማቸው። በቀጥተኛም ቀጥተኛም ባልሆነ ታክስ በተለይ እዛ ጋ የማዘጋጃ ቤታዊ ገቢ ነው ወደ 75% የሆነው እንጂ ከዚህ አንጻር ገቢን ለመሰብሰብ ያሳዩትና አምና ከተሰበሰበው በዚህን ወቅት ከነበረው ወደ 8 ቢሊዮን ብልጫ ያሳየ ገቢ የሰበሰቡበት ሁኔታ ነው። ይሄ ልምድም የሚወሰድበት፣ በተለይ ደግሞ ሀገራችን በተለያዩ ከውስጥም ከውጪም በኢኮኖሚም በፖለቲካም በጦርነትም በተለያዩ ነገሮች ለማዳከም በተደረገበትና ግብር ከፋዩ ላይ ጫና ሲያድር ከነበረበት አንጻር ሲታይ ትልቅ ተመክሮ የሚወሰድበት ተቋም ነው ብለን ነው ያየነው። ይሄ ያሉ ጥረቶች እንዳሉ በተለይ አዲስ አበባ ከሚያመነጨው GDP አንጻር contribute እኛ የምናደርገው በ GDP ውስጥ በጣም ዝቅተኛ ነው። ይሄ በቀጣይ ሊሰራበት እንደሚገባ የተሰመረበትም ቢሆን ግን ከእቅድ አንጻር ከያዙት የፈጸሟቸው እነሱም እንደ አንድ እንትን የታየው ነው። ሌላ መንገዶች ነው። እንግዲህ የአዲስ አበባ መንገዶች የጠጠር መንገድን፣ የኮብልስቶን መንገድን፣ የ drainage እንዲሁም የአስፋልት አፈጻጸማቸው አብዛኛዎቹ ከያዙት እቅድ በላይ ነው። ለዚህ መነሻ የሆነው ባለሙያዎቹ፣ አመራሮቹ እንዲሁም ደግሞ የከተማውም ከንቲባ ልዩ ትኩረት በመስጠት የሰሯቸው ስራዎች ናቸው። በእቅድ ከተያዙት ከ100% በላይ ነው ሁሉም አፈጻጸም ያላቸው። በመንገድ ጥገናም በዚህ ደረጃ ያለው ጥሩ አፈጻጸም ያላቸው ነው። ምክንያቱም በቅርበት በከንቲባም የሚመራ ከመሆኑ አንጻርና የተለያዩ በእቅድ ከተያዙት ውጪም የተለያዩ event ኦች፣ ምክንያቱም ቅድም እንደተናገርኩት አዲስ አበባ የኢትዮጵያ ዋና ከተማ ነች። ያን ሊመጥን የሚችል መሰረተ ልማት መኖር አለበት። ከመሰረተ ልማቶች ውስጥ ደግሞ ቀድሞ መምጣት የሚችለው የመንገድ መሰረተ ልማት ነው። ሌሎች የተለያዩ አይነት event ኦች የአፍሪካ ህብረት ለማስተናገድ የሚሰሩ ስራዎችና አጠቃላይ ይህን ገጽታ ሊቀይሩ የሚችሉ በተለያዩ ከፕላን ተጨማሪ የሰሯቸው ስራዎች እንደ ጥሩ ምሳሌ የተወሰደበትና አፈጻጸማቸውም ጥሩ ነው ብለን ያየናቸው ሴክተሮች ነው። ሌላው የንግድ ነው። ንግድ ያልተሻገራቸው ብዙ ውስብስብ ነገሮች ቢኖሩም ግን ካስቀመጣቸውና እያደረጋቸው ያለው እንቅስቃሴዎች በተለይ መረጃን ለማቀበል የሰሯቸው ስራዎች እንዲሁም ደግሞ የእሁድ ገበያዎችን ለማበራከት የሰሯቸውና ስራዎች የሚፈጠሩ የገበያ ላይ ችግሮችን ለመፍጠር በተሻለ መጠን በዛ የሄዱበት እንዲሁም ደግሞ የአትክልት ገበያዎችን በተለያዩ corner ኦች ላይ አፈጻጸማቸው የተለያየ ደረጃ ቢሆንም በዚህ ደረጃና እንዲሁም ደግሞ የከተማ አስተዳደሩ በየጊዜ የሚመድባቸው ትልልቅ የ intervention ኖች አሉ። ምክንያቱም ከፍተኛ የሆነ የኑሮ ውድነት አለ። የንግድ ስርዓቱ የተዛባ ነው። ከዚህ አንጻር በቁጥጥር ስራም ላይ የሰሯቸው ነገሮች ቢኖሩም እነዚህን ታሳቢ ያደረገና በአንጻራዊነት ከነበረበት የተሻለ አፈጻጸም ያሳየና ግን አሁንም ቢሆን ውስብስብ በቀጣይነት ሊሰሩ የሚገባቸው ንግዱ ማህበረሰብ ሕግና ሕግ ብቻ ጠብቆ እንዲሰራ የሚሰሩ ስራዎች በቀጣይ የሚታዩ ይሆናሉ። በአሁኑ ሰዓት ግን ያለው እንቅስቃሴ ሰራተኞቹም በዚህ ደረጃ even በዚህ በግኝቱ ጋር ተያይዞ supervision በማካሄድ፣ ቁጥጥር በማካሄድ ብዙ መጋዘኖች ላይ hold የተደረጉና እጥረት የሚፈጥሩት ላይ እርምጃዎች ተወስደዋል። ሰራተኞች ሳይቀሩ ጭምር ማለት ነው። ይሄ commitment የሚያሳይ እና ሊበረታታ የሚገባ ግን ደግሞ አጠቃላይ ልቅ ከሆነው አንጻር መሰራት ያለባቸው ስራዎች እንዳሉ የሚያሳይ ነው። ሌላው ውሃና ፍሳሽ ነው። የውሃና ፍሳሽ coverage ኡ ከጊዜ ወደ ጊዜ የሚሻሻል ቢሆንም ግን ጥረታቸው ውሃን ለማቅረብ እናመርታለን ብለው ካሰቡት ያቀረቡትም የተሻለና ሊበረታታ የሚገባ፣ በተለይ አዲስ አበባ የህዝብ ቁጥሩ እያደገ የሚሄድበት፣ የተለያዩ ማህበራዊና ኢኮኖሚያዊ እንቅስቃሴዎች በጨመሩ ቁጥር ከፍተኛ የውሃ እጥረት፣ ይሄ ሲባል ለከተማ የሚያስፈልገውን ውሃ አቅርበዋል ከሚል መነሻ አይደለም፣ ግን ካስቀመጡት ከአቅማቸውና ከ target ኣቸው አንጻር ነው። እዛም ቢሆን ተጨማሪ ስራዎች መሰራት እንዳለባቸው ነው አጽንኦት ተሰጥቶ የተሰራው። ግን ውሃን ግንባታዎች ላይ፣ ፕሮጀክቶች ላይ ጥሩ አፈጻጸም እንደነበራቸው ነው እና ፕሮጀክቶቹ በሙሉ ተጠናቀው በቅርብ ጊዜ ውሃ የሚሰጡ የሚሆንን ታሳቢ በማድረግ ከፕሮጀክት አፈጻጸማቸው ጋራ ጥሩ ያላቸው እና ከአገልግሎት አሰጣጥም እየተሻሻለ የመጣ ነገር ቢኖርም ግን አሁንም ቅሬታዎች አልፎ አልፎ በተለያዩ በማስፋፊያ አካባቢዎች ላይ የሚመጣ ከመሆኑ አንጻር እዛ ላይ ትኩረት አድርገው የሚሰሩ የሚል ነው።
እንግዲህ ከእቅዳቸው አንጻር ነው አፈጻጸማቸው እየተሻሉ የተባሉት። ነገር ግን በተለይም ከተማ ውስጥ ከሚጠበቀው አንጻር፣ ህዝቡ ከሚጠበቀው አንጻር እቅድ ውስጥ ምን ያክል በአሟጦ የታቀደ ነው ማለት እንችላለን ወይ? በበቂ ደረጃ የታቀደ ነው ማለት እንችላለን ወይ? ምክንያቱም አንዳንዶቹ ተቋማት ለምሳሌ እንደ ውሃ የመሳሰሉት በርካታ የህዝብ ጥያቄ የሚነሳባቸው ናቸው። ከገቢ ጋር ምንም እርስዎም ነክተውታል። ከተማዋ ከምታመነጨው ገቢ አንጻር እቅዱ መጀመሪያ ሲነሳ መነሻ እቅዱ በቂ ነው ማለት እንችላለን?
እንግዲህ አሁን እዚህ ላይ ምንድን ነው፣ እቅድ ታሳቢ የሚያደርጋቸው ጉዳዮች አሉ። የህብረተሰቡ ፍላጎት አለ። እቅዱ ደግሞ እንዳልኩ ከ10 ዓመት ውስጥ 10 ዓመት ውስጥ ሊፈቱ የሚገባቸው cascade እያደረገ የመጣ ነው እንጂ ህብረተሰቡ ከሚፈልገው አንጻር ታቅዶ ተፈጽሟል የሚል መነሻም የለንም፣ ግምገማም የለም። የከተማ አስተዳደሩ ግን ደግሞ ባለው የሰው ሀብት፣ ባለው የፋይናንስ፣ ባለው የማስፈጸም አቅም፣ ባለው ተጨባጭ ነባራዊ ሁኔታ እና ከዚህ አንጻር እነዚህን ታሳቢ ያደረገ እቅዶች ናቸው የታቀዱት። Maximum ደግመው ደጋግመው ግን ህብረተሰቡ በሚፈልገውና ህብረተሰቡ ሊፈታለት በሚያየው angle ተጨማሪ ስራዎች መሰራት እንዳለባቸው ነው። እነዚህ አሁን ታሳቢ ያደረጉት አሁን በተጨባጭ የከተማ አስተዳደሩ ህብረተሰቡን በማሳተፍ ከሚሰበስበው ገቢ፣ ከተለያዩ አካላት የሚያገኛቸውን ፋይናንሶች እንዲሁም ደግሞ ቢሮክራሲው ራሱ የማስፈጸም አቅሙና ተሞክሮውን ታሳቢ በማድረግና ነባራዊ ሁኔታዎችን ታሳቢ በማድረግ የታቀደ እቅድ ነው እንጂ የህብረተሰቡን ፍላጎት በሁለተኛ ዓመት፣ በሶስተኛ ዓመት፣ በአራተኛ ዓመት የሚመለሱ ፍላጎቶች ያሉበት ነው። ስለዚህ ይህንን ከዛ አንጻር ታሳቢ ቢደረግ የሚል ነው። ምክንያቱም እያንዳንዱ ሴክተር ላይ ለምሳሌ አሁን ትምህርትም ቢሆን ከጥራት አንጻር የሚቀረዋል፣ አላረጋገጥንም። ወደዛ የሚመሩ ስራዎች ግን እየተሰሩ ናቸው። እነዚህ ስራዎች ደግሞ ከየ10 ዓመቱ እየተቆራረጡ በዘንድሮ ዓመት ሊሰሩ የታቀዱ፣ በሁለተኛ ዓመት ሊታቀዱ በዛ እሳቤ ነው። የህብረተሰብ ተሳትፎንም ይሄ ብቻ አይደለም መሳተፍ ያለበት፣ በቁጥርም በፋይናንስም ወስደን ስናይ ከዚህ በላይ mobilize ማድረግ ይቻላል። እነዚህ limitation ኖች አሉ በእያንዳንዱ። ከመንገዶችም አንጻር አፈጻጸማቸው ከፍ ያለ ቢሆንም እቅድ ላይ ግን revise አድርገው ማየት እንዳለባቸው ደግሞ የተቀመጠ አቅጣጫ አለ። ምሳሌ አፈጻጸማቸው ከ100% በላይ ነው። ያ አቅም እንዳለን ያሳያል ማለት ነው። ስለዚህ እቅድ ጋር miss የተደረገ ነገር አለ። ይህንን revise ተደርጎ እንዲታይ አቅጣጫ ተቀምጦበታል። So እነዚህም ነገሮች ያሉ መሆኑን balance አድርገው ነው ያየው የከተማ አስተዳደሩም ግምገማ። ህዝቡ የሚፈልጋቸውን ፍላጎቶች satisfied አድርገናል የሚል ሳይሆን ካቀድናቸው እቅዶች እነዚህን ፈጽመናል። እነዚህ ደግሞ በተጨባጭ ህብረተሰቡ ጋር መድረሳቸውን supervision ኖች ሲደረጉ ነበረ፣ ክትትልና ግምገማዎች ሲደረጉ ነበረ። በተለይ የ100 እቅድ ከዚህ ውስጥ derive አድርገን የ3 ወሩን እቅድ ሲደረግ በቋሚነት የከተማ አመራሮች በተለያዩ ቡድን ከክፍለ ከተማ እስከ ወረዳ ድረስ ወርደው supervision ሲያደርጉ ነበረ። ስለዚህ ይሄ ሪፖርት በዛም የተደገፈ ጭምር ነው። ስለዚህ ታሳቢ የሚደረገው ተጨማሪ ስራዎች የሚሰሩ ቢኖሩም ካቀዳቸው እቅዶች ግን የተሻለ አፈጻጸም ፈጽመዋል ነው እንጂ የህብረተሰቡ ፍላጎት ገና አልተደረሰበትም የሚል ለማንሳት ነው።
ያው እንግዲህ በግምገማው በእጥረት በተለይም ደግሞ እቅዳቸውን ከማሳካት አንጻር ክፍተት ያለባቸው ተብሎ የተቀመጡ አሉ። በተለይም አንዳንድ ዘርፎች ለምሳሌ እንደ ቤቶች የመሰሉት ቀጥታ የግዢ እና ንብረት ማስወገድ የመሳሰሉት አካባቢ ላይ በቀጥታ በተለይ ቤቶች ከከተማው ነዋሪ ሕይወት ጋር በቀጥታ የተያያዘ ጉዳይ ነው እና በዚህ ጉዳይ ላይ እነዚህን የመሳሰሉ ዘርፎች እንዴት ታዩ? በተለይም ደግሞ ዋነኛስ የሚባሉ መሰረታዊ ችግሮቻቸው ምን ነበሩ? እቅዳቸውን በተፈለገው ልክ ላለማስኬድ እና ደግሞ እንደ ግዢ ንብረት ማስወገድ አካባቢ ያሉት ደግሞ በተለይም ለሌብነት የተጋለጡ መስኮች ናቸው እና እዛ አካባቢስ ያለው ነገር ምን ይመስል ነበር?
ጥሩ፣ እንግዲህ አንተ እንዳነሳኸው ከተማ አስተዳደሩ በዋናነት እየተሻሻሉ የመጡ ሴክተሮችን ይበልጥ እንዲጠናከሩ የማድረግ እንዲሁም ደግሞ በግምገማው ትኩረት ተሰጥቶባቸው በተለይ ህዝቡ በቀጥታ ተጠቃሚነቱ የሚረጋገጥበት፣ ሆኖም ግን ህዝቡ በየጊዜው ምሬት ከሚያነሳባቸው ስራዎች አንዱ ከቤቶች ጋር የተያያዘ ነው። ቤቶች ሁለት ትልልቅ ተግባራት አሉ። በአንድ በኩል የቤቶች ግንባታ አለ፣ የ20/80 ፕሮግራም እንዲሁም የ40/60 ፕሮግራም እና እንዲሁም በ private sector ይሰራሉ ተብለው የታሰቡ እና ተጠናቀው በቅርብ ጊዜ የሚተላለፉ ቢኖሩም አብዛኛዎቹ ግን በተባለላቸውና በታቀደላቸው አይደለም እየሄዱ ያሉት። ለዚህም ነው አፈጻጸማቸው ድክመት ያለበትና መታየት አለበት ብሎ የከተማ አስተዳደሩ አመራር እንዲሁም የከተማው ከንቲባ በጥልቀት ከተገመገሙት ተቋማት የከተማው የቤቶች ጉዳይ ነው። ይሄ ምን ያህል የከተማ አስተዳደሩ ለጉዳዩ ትኩረት የሰጠ መሆኑን ቢያሳይም በአፈጻጸም ላይ ግን በተለይ በግንባታ ጋር ተያይዞ በመሰረታዊነት ተቋሙ እንደ ተቋሙ ባለው ሀብት maximum መስራት ላይ እጥረት እንዳለበት ነው። የበጀት እጥረት፣ የቦንድ የምናምን የሚባሉ ነገሮች እንዳሉ ሆኖ የተመደበለትን በጀት በአግባቡ ከመጠቀም ጋር አያይዞም የራሱ እጥረት እንዳለበት በዚህ ትኩረት ተሰጥቶ፣ ሌላው በእቅድ ሰዓት ታስቦ የነበሩ በተለይ ቦንድ ይገኛል የሚል እሳቤዎች ነበሩ። ይሄ ደግሞ አገሪቷን ከገጠማት አንጻር ባንኮችም ይሄንን ማቅረብ እንደማይችሉ በመረጋገጡ ይሄንን አልሄዱበትም። ከማስተላለፍም ጋር ተያይዞ የራሱ ችግር እንዳለበት ነው የሚታየው። ይሄም አልፎ አልፎ ሲደረጉ የነበሩ survey ዎች የሚያሳዩት ከማስተዳደርም ጋራ ከፍተኛ እና ሊስተካከሉ የሚገባቸው ችግሮች እንዳሉበት ነው። ሌላው እቅድ ሲታቀድ ታሳቢ የተደረጉት የተጨማሪ private sector ኡም እዚህ ጋር በ joint venture እንዲገባባቸው የታሰቡት መሬትን በጊዜ ያለማቅረብ ጉዳዮች አሉ። የወሰን ማስከበር የ right of way problem ኦችን clear ያለማድረግ አሉ። ከዚህ አንጻር የተሰሩ ስራዎች አጥጋቢ አይደሉም፣ በተጨባጭ የሚቆጠሩ አይደሉም። የተወሰኑ እዚህም እዛም የተጀመሩ significant ግን ከያዙት እቅድ ጋራ ሲተያይ ዝቅተኛ የሆነባቸው፣ ስለዚህ እየተመራበትና እየተካሄደበት ያለው ከፍላጎት አንጻር፣ ሌላው በደንብ ተቋሙም የሚያየውና የሚያስተካክለው የሚችላቸውን ፕሮጀክት ይሄን እነዚህ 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 እንችላችኋለሁ፣ የተቀሩትም በግልጽ ተጠቃሚዎች ወስደው ከዚህ ከዚህ ደረጃ ይህን መፈጸም አለባቸው ብሎ በግልጽ communicate አድርጎ ፕሮጀክቶቹን በዛ ደረጃ በመምራት ጋራ ተያይዘው ያለው እጥረት እንዳለው ነው። ይሄ ከ contract administration ጋር መታየት ያለባቸው ጉዳዮች ናቸው። ፕሮጀክቶቹ ራሳቸው በ progress ደረጃ ይሄዳሉ የተባሉት almost አልሄዱ በበጀት በተመደበላቸው። Of course የተመደበላቸው በጀት ሁሉም ፕሮጀክት የሚያስጨርስ ባይሆንም ግን ደግሞ ባለችዋ በጀት በተፈለገው መጠን ያለመሄድ ጉዳይ አለ። ጥረቶች ያሉ ቢሆንም ትንሽ በአደረጃጀት በአሰራር እዛ ጋር መደገፍ እንዳለባቸው ነው የሰበው። ሌላው ደግሞ ይቀርባሉ ተብሎ ያልቀረቡ ጉዳዮችን ከውስጥ አውጥተው revise እቅዳቸውን አድርገው በአስቸኳይ መፈጸም የሚችሉትን በመፈጸም በሚችሉት ደረጃ፣ መፈጸም የማይችሉትን ግልጽ ከህብረተሰቡ ጋር communication ፈጥሮ ህዝቡ ላይ trust ማምጣት እንዳለባቸው በሰፊው የተገመገመና አቅጣጫ የተቀመጠበት ነው። ምንም እንኳን የሰሯቸው ስራዎች ቢኖሩም ህብረተሰቡ ከሚፈልግበትና even ከሚያቅደው አንጻር ሲታይ እዚህ ጋር ትኩረት ማድረግ አለብን የሚል አቅጣጫ ነው። ግምገማም ከንብረት ማስወገድ ይሄ ዋነኛው የተለያዩ ንብረቶች የተለያዩ ቦታ ላይ የተገኙ ይሄ አሰራር አልተበጀለትም። ተቋም በ automation ወይም በቴክኖሎጂ የታገዘ አይደለም። ስለዚህ ከዚህ አንጻር ብዙ ስራዎች መሰራት እንዳለባቸው ነው። ምክንያቱም የተለያዩ አይነት ንብረቶች በተለያዩ ደረጃ ያሉ አያያዛቸው በየሴክተሮቹም ተቋሙም ራሱ አሁን የጀመራቸው የቴክኖሎጂ ስራዎችና idea ዎች ቢኖሩም ወደ ተግባር አልተለወጡም እና እዚህ ጋር በቀጣይነት መሰራት አለባቸው ነው። ንብረት ብልሽቶች record አድርጎ በስነ ስርዓት ይዞ የማስወገድ ጭምርም ከዚህ ጋር ተያይዞ ለሌላ አገልግሎትም የሚውሉትን ለይቶ በዛ ደረጃ መሄድ ላይ በአጠቃላይ አደረጃጀቱ፣ አሰራሩና ከዚህ ጋር ተቋማዊ ሪፎርሙ መታየት እንዳለበት ነው። ከዚህ አንጻር አዲስ አበባ ትልልቅ አገልግሎትም የሰጡ አገልግሎትም ያልሰጡ በተለያዩ ደረጃ store ኦች ውስጥ ያሉ መወገድ ያለባቸው ወደ አቅም መቀየር የሚችሉ በየተቋማቱ የተቀመጡ የማይታወቁ ግኝቶችም እንዳሉበት በግምገማ ወቅትም ከተቋማት አመራሮች የመጣው ያሳያል። So ከዚህ አንጻር ስናይ አሁንም እዛ ልዩ ትኩረት የሚፈልግና መሰራት ያለበት።
አመሰግናለሁ ዶክተር ዳዲ ወዳጆ፣ የአዲስ አበባ ፕላንና ልማት ኮሚሽን ኮሚሽነር። ክቡራን ተመልካቾቻችን፣ እንግዲህ በዛሬው ዕለት በተለይም የአዲስ አበባ ከተማ አስተዳደር የመንግስት ስራዎች የ2014 በጀት ዓመት የመጀመሪያ የ6 ወራት እቅድ አፈጻጸምን በተመለከተ ከአዲስ አበባ ፕላንና ልማት ኮሚሽን ኮሚሽነር ዶክተር ዳዲ ወዳጆ ጋር ያደረግነው ቃለ ምልልስ ይህን ይመስላል። አብራችሁን ስለቆያችሁ እናመሰግናለን።